አዋጅ አዋጅ አዋጅ! መንግሥተ ሰማይ ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። የማርቆስ ወንጌል ምዕራፍ 1 ቁጥር 15።
እግዚአብሔር እንደገና እድል ስለሰጠን ስለረዳን እናመሰግነዋለን። አጭር ጸሎት ብንጸልይ ደስ ይለኛል። የእስራኤል ቅዱስ እግዚአብሔር፣ የነገስታት ንጉሥ እግዚአብሔር እናመሰግንሃለን። ክብርና ምስጋና፣ ታላቅነት፣ ገናናነት ለአንተ ብቻ ይሁን። በነገር ሁሉ ስለረዳህን ተባረክ። ስለፈጠርከን፣ ስለረዳህን፣ ስለጠራህን ክብሩን አንተ ውሰድ። እግዚአብሔር ሆይ የቆረስክልን ስላለው ቃል፣ የከበረ ቃል፣ የመድኃኒት ቃል እናመሰግንሃለን። እግዚአብሔር ሆይ ዛሬ ደግሞ በብዙ እንድታስተምረን እንጸልያለን። አብረህን ሁን፣ ህልውናህ አይለየን። አንተ ከኛ ጋር ሁን። የለመንውን ልመና ስለሰጠህን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ከዚህ በፊት በነበረን ክፍል ላይ መጽሐፍ ቅዱስ ማለት ምን ማለት ነው፣ የሁለት ነገሮች ውህድ እንደሆነ፣ መጽሐፍ ራሱን የቻለ ከምን ከምን እንደመጣ፣ በመጀመሪያ እንዴት እንደነበረ፣ ቀጥሎ እንዴት እንደነበረ አይተናል። ወደዛ ላለመመለስ ነው። መጽሐፍ ቅዱስ እንዴት ተጻፈ፣ የመጣበት መንገድ። ይሄ መጽሐፍ ቅዱስ አሁን እንዳማረበት እንዲህ እንደምታዩት እጃችን ላይ እንዳለው ጥራዝ አይደለም። ብዙ ውጣ ውረድን አልፎ በቁጥር እንደገና ደግሞ በአንቀጽ በተለያየ መንገድ ተጽፎ እዚህ የደረሰ ነው እና መጽሐፍ ቅዱስ መቼ ነው የተጻፈው? አሁን ይሄ መቼ ነው የተጻፈው የሚለው የሚጠቅመን ለምሳሌ ብሉይ ኪዳን ከ1400 ዓመት በፊት ከክርስቶስ ልደት በፊት እንደተጻፈ የምናነበው መጽሐፍ የትላንትና የዛሬ እንዳይደለ ጥንት እንደነበረ የእግዚአብሔር ቃል እንደሆነ ያስረዳል። መጽሐፍ ቅዱስ ከተጻፈበትና ከተተረጎመበት ጊዜ ወዲህ የተጻፉ መጽሐፍቶች በሙሉ ሕጸጽ ያለባቸው፣ ግድፈት ያለባቸው፣ በዚህ መጽሐፍ ቅዱስ ሲመዘኑ የወደቁ ናቸው። ለነገሩ ከምናነበው ቃል አኳያ እናየዋለን። ይሄ መጽሐፍ ቅዱስ ለመዳን በቂ ነው። በዮሐንስ ላይ ዮሐንስ ምዕራፍ 20 ቁጥር 31 ላይ እናነበዋለን። አሁን ለመዳን የሚሆን ቃል ነው። ለመዳን ደግሞ ይሄ መጽሐፍ በቂ ነው። እንዲያውም የብሉይ ኪዳን መጽሐፍ እኮ ይበቃ ነበር። 39ኙ የብሉይ ኪዳን መጽሐፍ 39ና አዲስ ኪዳን 27 66 መጽሐፍ ነው። የ66 መጽሐፍት የያዘ ነው እና ይሄ ሁሉ 66ቱ መጽሐፍ አያስፈልግም ነበር። የብሉይ ኪዳን መጽሐፍ ብቻ ማዳን ቢችል ኖሮ ብሉይ ኪዳን ብቻ ይበቃ ነበር። ሌላ መጽሐፍ አያስፈልግም ነበር። በነገራችን ላይ የምንነጋገረው መጽሐፍ ቅዱስ ዓላማ ስላለው እና ለመዳን የተጻፈ መጽሐፍ ቅዱስ ነው። ለመንግስተ ሰማይ የሚያበቃ ለዘላለም ሕይወት የሚያበቃ መጽሐፍ ቅዱስ ስለሆነ ነው የምናነበውና ብሉይ ኪዳን ብቻ ይበቃ ነበር። ግን ትላንትና ስናነብ እንዳያችሁት በቆሮንቶስ ምዕራፍ 3 ከ1 ጀምሮ ስናነብ፣ ዕብራውያን 8ን ስናነብ የተለያዩ መጽሐፍቶችን አንብበናል። ገላትያን አንብበናል። መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን በምን በምን እንደሚመሰሉ የባለፈውን ክፍል መመልከት በቂ ነው። ወደዛ ነገር አልመለስም። ግን መጽሐፍ ቅዱስ ማለት ምን ማለት እንደሆነ ከትርጉም ተነስተን መጽሐፍ ቅዱስ እንዴት እንደተጻፈ የተገለጠበትን መጽሐፍ እንዳየን፣ ብዙ ጊዜ ይህን መጽሐፍ የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ ነው ባለቤቱን የሚያመለክት ነው። ይሄ መጽሐፍ ልዩ መጽሐፍ ነው። ልዩ የሚያደርገው ደራሲው መንፈስ ቅዱስ ነው። ባለቤቱ እግዚአብሔር ነው። ስለዚህ ይሄ መጽሐፍ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እግዚአብሔር ቃል እንዲህ ይላል እያሉ የጻፉት ነው ወዳጆቼ። ስለዚህ መቼ ተጻፈ? ማን ነው የጻፈው? ከ40 እስከ 48 የሚሆኑ ሰዎች ወይም ደግሞ ከ40 የሚበልጡ ሰዎች እንዴት እንደጻፉት፣ የሰው ፈቃድ እንዴት እንደሌለበት፣ ቅዱስ ማለት ሁኔታ፣ ችሎታ፣ እርዳታ እንዴት እንዳልተጨመረበት፣ ቅዱሳን ሰዎች ቢጽፉትም መሪው፣ ነጂው፣ ተናጋሪው፣ ደራሲው መንፈስ ቅዱስ እንደሆነ፣ የተለያዩ ሰዎች የተለያዩ ቢጽፉትም ስህተት የሌለበት እንደሆነ፣ እግዚአብሔር ማንነታቸውን ሳይሽር በራሳቸው ቋንቋ በራሳቸው አነጋገር ዘይቤ እንዲጠቀሙ እንዴት እንደጻፈ፣ መጽሐፍ ቅዱስ እንዴት እንደተጻፈ፣ እንዴት ወደ ሰዎች እጅ እንደገባ እሱን አይተናል።
እዛ በኋላ ደግሞ መጽሐፍ ቅዱስ በምን ቋንቋ ተጻፈ? በጣም ጠቃሚ ነው ለምታደምጡ ሰዎች፣ filter ለምታረጉ ወይም ደግሞ ለምትለዩ ሰዎች። በኋላ እናየዋለን ይሄ መጽሐፍ እንዴት መለያ ምት እንደሆነ፣ እንዴት እንደሚገላግል ይሄ መጽሐፍ ቅዱስ እናየዋለን። አሁን ግን የምናየው በምን ቋንቋ ተተረጎመ፣ የመጀመሪያው ቋንቋ ምንድን ነው? በዕብራይስጥ ተጻፈ። ከዕብራይስጥ ወደ ጽርዕ ግሪክ፣ ከዕብራይስጥ ወደ ግሪክ Septuagint የሚባል እነ ሴማኩስ፣ አኩላት፣ ዮዳን በሁለተኛው መቶ ክፍለ ዘመን፣ ሌኪያኑስ ሶስተኛው ክፍለ ዘመን ለማዘጋጀት የደከሙ ሊቃውንት እንደሆኑ ተነጋገር። ከዕብራይስጥ ወደ አረማይክ ትንክሉስና ዮናታን የተባሉ የአይሁድ ሊቃውንት አንዳንድ ማብራሪያ ጨምረው እንዴት እንደተረጎሙት አይተናል። ትርጉሙን ነው። የአዲስ ኪዳን መጽሐፍት በግሪክ ቋንቋ ተጻፈ። ከዕብራይስጥ ወደ ግዕዝ ያቆምነው እዚህ ላይ ነው። በኢትዮጵያ በአምስተኛው መቶ ክፍለ ዘመን የመጡ ተስዓቱ ዘጠኙ ቅዱሳን፣ ወዳጆቼ፣ ኢትዮጵያ ውስጥ መጀመሪያ መጥተው የቤተ ክህነት ስራ ይሰሩ የነበሩት ተስዓቱ ቅዱሳን ይባላሉ። በኢትዮጵያ በአምስተኛው መቶ ክፍለ ዘመን የመጡ ተስዓቱ ዘጠኙ ቅዱሳን ቅዱሳት መጻሕፍት ወደ ግዕዝ እንዲተረጎም አደረጉ። ስለዚህ ወደ ግዕዝ የመጀመሪያው ተስዓቱ ቅዱሳን ናቸው። ይህ እንግዲህ ታሪክ ነው። እኔ አልነበርኩም በጊዜውና በሰዓቱ፣ ግን አንዳችን ከሌላችን እንደምንማረው ሌላው ደግሞ ከኔ እንደሚማረው እንዲሁ ተምረን ነው። ከዘጠኙ ቅዱሳን በፊት አንዳንድ መጽሐፍት ተተርጉመዋል። ከተስዓቱ ቅዱሳን በፊት አባ ሰላማ ከሳቴ ብርሃን በአራተኛው መቶ ክፍለ ዘመን ትጋት ተተርጉመዋል። አባ ሰላማ መተርጉመ መጽሐፍት በ14ኛው መቶ ክፍለ ዘመን በትርጉም ስራ ደክመዋል። አባ ሮሜ አብርሃም የሚባሉ መነኩሴ መጽሐፍ ቅዱስን በሙሉ በነጠላ ትርጓሜ ወደ አማርኛ ተረጎሙት። እንግዲህ ከዕብራይስጥ ወደ ግዕዝ ማን እንደተረጎመው? ተስዓቱ ቅዱሳን። ከተስዓቱ ቅዱሳን በፊት አባ ሰላማ ከሳቴ ብርሃን በአራተኛው መቶ ክፍለ ዘመን፣ አባ ሰላማ መተርጉመ መጽሐፍ በ14ኛው ክፍለ በትርጉም ደክመዋል። አባ ሮሜ አብርሃ የሚባሉ መነኩሴ መጽሐፍ ቅዱስን በሙሉ በነጠላ ትርጓሜ ወደ አማርኛ ተረጎሙ። ስለዚህ ከዕብራይስጥ ወደ ጽርዕ፣ ከዕብራይስጥ ወደ ግሪክ፣ ከዕብራይስጥ ወደ አረማይክ፣ ከዕብራይስጥ ወደ ግዕዝ ተተርጉሟል ማለት ነው። በዚህ አጋጣሚ እኔ ምናልባት ይሄ ልክ ካልሆነ፣ የተማርኩት ትምህርት ልክ ካልሆነ መማር እችላለሁኝ። እኔ በ1816 ዓመተ ምህረት አራቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ፣ በ1821 አዲስ ኪዳን ሙሉ መጽሐፍ ቅዱስ በ1832 ዓመተ ምህረት ታትሞ ወጣ። የዕብራይስጥና የግሪክ ቋንቋ የሚያውቁ አንዳንድ የውጭ ሀገር ዜጎች ማርቲን ፍላድ ከሌሎች ኢትዮጵያውያን ጋር በመተባበር ትርጉሙን ካሻሻሉት በኋላ በ1878 ዓመተ ምህረት እንደገና ታርሞ ታተመ። ከዚያም ወዲህ በየጊዜው ታትሞ ወጥቷል። ከኢጣሊያ ወረራ በኋላ የቀድሞው ትርጉም እንዲታረም ስለታሰበ ብዙ ሊቃውንት ከደከሙበት በኋላ በ1953 ዓመተ ምህረት አዲስ ትርጉም ታተመ። መቼ? በ1953 ዓመተ ምህረት። ዛሬ በብዛት በሰው እጅ የሚገኘው የአማርኛ መጽሐፍ ቅዱስ ይህ ነው። ይህንም በደንብ ስሙ። የ1954 ትርጉም እያልን የምንለው እንግዲህ መቀነስ ነው። አሁን ያለንበት 2017 ነው። ከ2017 ላይ 1954ን መቀነስ ነው። ስንት ዓመት እንደሆነ ማወቅ ይቻላል። ዞሮ ዞሮ በጣም ወሳኝ ነው። በ1953 ዓመተ ምህረት አዲሱ ትርጉም ታተመ። ዛሬ በብዛት በሰው እጅ የሚገኘው የአማርኛ መጽሐፍ ቅዱስ ይህ ነው። የሚገርመው ከዛ በኋላ በመጽሐፍ ቅዱስ ማህበር ለእንትን ብቻ ተብሎ የታተመ መጽሐፍ አለ። እንዴት ለእንትን ብቻ ተብሎ ይታተማል? ለምሳሌ Jehovah Witness የራሳቸው መጽሐፍ አላቸው። አብዛኛው መጽሐፍ ቢመሳሰልም ሌሎች ሃይማኖት ተቋማት የራሳቸው መመሪያ አላቸው ወዳጆቼ። ስለዚህ ከ1954 ወዲህ እንዴት ሊታተም ቻለ? በጣም የሚገርመው ሊመለስ የሚገባው ጥያቄ ብዙ ቤተ እምነቶች ይሄን ያክል ሺህ ዓመት አለን እያሉ መጽሐፍ ቅዱስ ግን መቼ እንደታተመ እሱን መጠየቅ ነው። ስለዚህ በአብዛኛው ሰው እጅ የሚገኘው ትክክለኛው የአማርኛ መጽሐፍ ቅዱስ በ1954 የታተመው ነው። ከ1890 እስከ 1902 አዲስ ኪዳን ብቻ በትግርኛ ታተመ። በ1893 በኦሮምኛ ታተመ። ታሪክ አለው። በግብፅ ወደ ቅብጥ ተተረጎመ። በሶሪያ ሱሪስት፣ በአርማንያ ወደ አርመን ተተረጎመ። በ366 ዓመተ ምህረት ቅዱስ ሄሮኒሞስ ጀሮም አራተኛው ክፍለ ዘመን ቢብሊያ ሹልጋ የተባለ የሮማይስጥ ትርጉም አዘጋጀ። ቢብሊያ ሹልጋ የተባለ የሮማይስጥ ትርጉም አዘጋጀ። ማርቲን ሉተር በ1483 እስከ 1546 መጽሐፍ ቅዱስን ወደ ጀርመንኛ ተረጎመው። ኤራስሙስ ከ1466 እስከ 1536 አዲስ ኪዳንን ከጥንታውያን ጽሑፎች ጋር አስተያይቶና አቅንቶ ወደ ላቲን ተረጎመ። ስለዚህ በኤራስሙስ አማካኝነት ወደ ላቲን ተተርጉሟል አዲስ ኪዳን። በማርቲን ሉተር አማካኝነት ወደ ጀርመን ተተርጉሟል። ዊክሊፍና ቴንዳል በ1329 ወደ እንግሊዘኛ ተረጎሙት። ስለዚህ መጽሐፍ ቅዱስ ወደ እንግሊዘኛ ተተርጉሟል፣ ወደ ላቲን ተተርጉሟል፣ ወደ ጀርመንኛ ተተርጉሟል፣ ወደ አርመን፣ ወደ ሱሪስት፣ ወደ ቅብጥ፣ ምን አለፋችሁ በአጠቃላይ በዓለም ባለው ቋንቋ መጽሐፍ ቅዱስ ተተርጉሟል። መጽሐፍ ቅዱስ ማለት ምን ማለት ነው? መቼ ተጻፈ? ማን ጻፈው? እንዴት ተጻፈ? መቼ ተተረጎመ? አየን የተተረጎመበትን መቼ እንደተተረጎመ። አሁን የምናየው የቅዱሳት መጽሐፍት ዝርዝር ስንት ነው? 66 ለምንድን ነው የተባለው? ሌሎች መጽሐፍት በዚህ ውስጥ ያልተካተቱት ለምንድን ነው? ቅድም እንዳልኳችሁ የተለያዩ ቤተ እምነቶች የተለያየ መጽሐፍ ቅዱስ አላቸው። ለምሳሌ ይሄ ብሉይ ኪዳንና አዲስ ኪዳን ይባላል። ይሄ ብሉይ ኪዳን 39 መጽሐፍ፣ አዲስ ኪዳን 27 መጽሐፍት ነው። በእነሱ መካከል ተጨማሪ የቀኖና መጽሐፍት አዋልድ መጽሐፍ ተብለው ሶስተኛ ጥራዝ አለ። እሱንም እናየዋለን። እንዳልኳችሁ ለመዳን በቂ ነው። መጽሐፍት በግሪክና በእንግሊዘኛ ካኖን ተብሎ ይጠራል። በምን መስፈርት ነው ይሄ የተጻፈው? ካኖን የእውነተኞቹ ቅዱሳት መጽሐፍት መመዘኛ፣ መለኪያ፣ መስፈሪያ ነው፣ ሚዛን ነው። ወዳጆቼ የትኛውም የሕግ መጽሐፍ በሉት፣ ምናልባት ባለፈው ደጋግመን ተነስተናል። ይሄ የእግዚአብሔር እስትንፋስ ያለበት ዘላለማዊ መጽሐፍ ነው፣ ምድራዊ አይደለም። ሌሎች መጽሐፍት ምድራዊ ናቸው። ይሄ ሰማያዊ ነው፣ ሌሎቹ ምድራዊ ናቸው። ይሄ ዘላለማዊ ነው፣ ሌሎቹ ጊዜያዊ ናቸው። ስለዚህ ይሄ ካኖን የእውነተኞቹ ቅዱሳት መጽሐፍት መመዘኛ መለኪያ እንዴት እንደተመዘነ እንዴት እንደተለካ እናየዋለን። መስፈሪያ ነው። የቃሉ እውነታ፣ ስልጣን፣ ተቀባይነት መመዘኛውን ሲያልፍ የእግዚአብሔር ቃል ተባለ። ዝም ብሎ አይደለም የእግዚአብሔር ቃል የተባለው። ጥቅሙን እናየዋለን። ለምንድን ነው የተጻፈው? ዋናው ዓላማ እሱ ነዋ። ዓላማ የሌለው ነገር ምን ዋጋ አለው? ግብ የሌለው ነገር ምን ዋጋ አለው? ጥቅሙ ምንድን ነው የዚህ መጽሐፍ? አስፈላጊነቱ ምንድን ነው የዚህ መጽሐፍ? በካኖን ውስጥ የተዘረዘሩት የብሉይና የአዲስ ኪዳን መጻሕፍት በሙሉ እግዚአብሔር በበላይ ተቆጣጣሪነት በቅዱሳን ሰዎች በመንፈስ ቅዱስ አጽፏቸዋል።
የእግዚአብሔር መንፈስ አለባቸው። ይህ መጽሐፍ ቅዱስ ልዩ መጽሐፍ ነው የሚባለው የእግዚአብሔር መንፈስ ስላለበት ነው። ዋና የክርስቲያን መመሪያ ናቸው። ክርስቶስ በምድር ሳለ አይሁድ የተቀበሏቸው የዕብራይስጥ ቅዱሳት መጽሐፍት የሚከተሏቸው ናቸው። አይሁድ የተቀበሏቸው መጽሐፍት እነሱ 39 ናቸው። ቶሎ ቶሎ ብዬ ነው የምሄደው። ዋናው ሐሳብ እሱ ጋር ስላይደለ እንድታውቁት ብቻ ስለሆነ። ብሔረ ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅ፣ ዘዳግም አምስት መጽሐፍ። ጽሁፎች መዝሙረ ዳዊት፣ መጽሐፈ ኢዮብ፣ መጽሐፈ ምሳሌ፣ መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና ካልዕ፣ እዝራ፣ ነህምያ ሰባት መጽሐፍት። ጥቅሎች በበዓላት የሚነበቡ መኃልየ መኃልይ ዘሰሎሞን፣ ሰቆቃወ ኤርምያስ፣ መጽሐፈ ሩት፣ መጽሐፈ መክብብ፣ መጽሐፈ አስቴር አምስት መጽሐፍ እንዲደመሩ። ነቢያት፣ የቀደሙ ነቢያት የጻፏቸው መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ካልዕ፣ መጽሐፈ ነገሥት ቀዳማዊ፣ መጽሐፈ ነገሥት ካልዕ ስድስት መጽሐፍት። ኋለኞች ነቢያት ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል አራት መጽሐፍ። ደቂቀ ነቢያት ትንቢተ ሆሴዕ፣ አሞጽ፣ ሚክያስ፣ ኢዩኤል፣ አብዲዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልኪያስ 12 መጽሐፍ። እነዚህ ሲደመሩ 5 ሲደመር 7 ሲደመር 5 ሲደመር 6 ሲደመር 4 ሲደመር 12 39 የብሉይ ኪዳን መጽሐፍ ይመጣሉ። እነዚህ የብሉይ ኪዳን መጽሐፍ 39ኙ መጽሐፍት በብሉይ ኪዳን ካኖን ምን እንደሚመስሉ እናየዋለን። ከዛ ቀጥሎ ግን የአዲስ ኪዳን ቅዱሳት መጽሐፍት ዝርዝር፣ አሁን ያየነው የብሉይ ኪዳን ቅዱሳት መጽሐፍት ዝርዝር ነው። አላቅም ይታይ እንደሆነ አይታይ እንደሆነ አላቅም። ይሄ የብሉይ ኪዳን ካኖን መመዘኛ ያለፉ 39 መጽሐፍ የምንላቸው እነዚህ ናቸው ለእስራኤል የተሰጡ። የአዲስ ኪዳን ቅዱሳት መጽሐፍት ዝርዝር አዲስ ኪዳን 27ቱ ትላንት ተናግሬያለሁ። ብሉይ ኪዳንና አዲስ ኪዳን ልዩነታቸውን፣ ብሉይ ኪዳን እንዴት ውራጅ እንደሆነ፣ ብሉይ ኪዳን እንዴት አሮጌ እንደሆነ፣ Old Testament እንዴት እንደተባለ፣ አዲሱ እንዴት እንዳስረጀው፣ ጥላ እንዴት እንደሆነ፣ በአጋርና በሳራ እንዴት እያመሳሰለ ገላትያ 4 ላይ እንደሚናገር ዕብራውያን 8 ገላትያ 4ን ማንበብ ትችላላችሁ። በአዲስ ኪዳን በሐዋርያት ዘመን ብዙ ሰዎች የክርስቶስ ኢየሱስን ታሪክ በየተራ ለማዘጋጀት ሞክረዋል። የክርስቶስን ታሪክ ነው የሚያወድሱት፣ የሌላ ሰው ታሪክ አይደለም። አዲስ ኪዳን ከሐዋርያት ማቴዎስ፣ ማርቆስ፣ ጴጥሮስ፣ ዮሐንስ ጽፈዋል። ከሐዋርያት ጋር የሰሩ የነበሩ ግን ሐዋርያት አይደሉ፣ ሉቃስና ጳውሎስ ጽፈዋል። የኢየሱስ ወንድሞች ከተባሉ ያዕቆብና ይሁዳ ጽፈዋል። ሌሎች ብዙ ሰዎች ሐሰተኞች ጽፈዋል። የቤተ ክርስቲያን አባቶች መጽሐፍትን ሲሰበስቡ በሐዋርያት ወይም ከሐዋርያት ጋር የነበሩ ሰዎች የጻፉትን ብቻ ተቀበሉ። አንዱ መስፈርት በኋላ እናየዋለን። የአዲስ ኪዳን ካኖን መስፈርት መመዘኛው ምንድን ነው? መሳሪያው በምን ተመዝኖ ነው ያለፈው? በምን ተመዝኖ ነው ሌሎቹ የቀሩት? ለምንድን ነው ሌሎቹ መጽሐፍት ከመጽሐፍ ቅዱስ ያልተቆጠሩት? ምክንያቱም የቤተ ክርስቲያን አባቶች መጽሐፍትን ሲሰበስቡ ተሰብስቦ ነው ይሄ መጽሐፍ። በሐዋርያት ወይም ከሐዋርያት ጋር የነበሩ ሰዎች የጻፉትን ብቻ ነው የተቀበሉት። ሰው ሁሉ የጻፈውን አይደለም። በሐዋርያት ወይም ከሐዋርያት ጋር ያልሰሩትን ሰዎች ጽሑፍ አልተቀበሉም። በአዲስ ኪዳን ተቀባይነት ያላቸው ቅዱሳን መጽሐፍት አንደኛ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ የሐዋርያት ሥራ እነኛ አራት ሐዋርያት 1 5፣ የጴጥሮስ መልእክት አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ የዮሐንስ መልእክት አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ ሶስት መጽሐፍ፣ የያዕቆብ መልእክት የያዕቆብ መልእክት አንድ መጽሐፍ፣ የይሁዳ መጽሐፍት የይሁዳ መልእክት፣ የዮሐንስ ራእይ የዮሐንስ ራእይ አንድ መጽሐፍት፣ የጳውሎስ መልእክቶች 14፣ ሮሜ፣ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ፣ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ፣ ፊልሞና፣ ዕብራውያን 14 መጽሐፍት ናቸው። የዕብራውያን መጽሐፍ ጳውሎስ አይደለም የጻፈው የሚሉ አሉ። ጳውሎስ ነው የጻፈው ይላሉ። ከዕብራውያን ጋር ሲደመር ጳውሎስ የጻፋቸው 14 መጽሐፍ። ስለዚህ እነዚህ በድምሩ 4 ሲደመር 1 ሲደመር 2 ሲደመር 3 ሲደመር 1 ሲደመር 1 ሲደመር 1 ሲደመር 14 27 መጽሐፍት፣ 27 የአዲስ ኪዳን መጽሐፍትና 39 66 እነዚህ መጽሐፍ ቅዱስ ተብለው ይጠራሉ። ይሄ የአዲስ ኪዳን መጽሐፍት ዝርዝር ነው። የብሉይ ኪዳን ካኖን። የብሉይ ኪዳን ካኖን አይሁድ መጽሐፍትን በእነዚህ ሶስት ክፍሎች እንደተቀበሉ በሉቃስ 24:44 እናስተውላለን። ቃሎቹን ጥቅሶቹን ያዟቸው። ዛሬ እንደ ደቂቀ ነቢያት ከሆሴ እስከ ሚልኪያስ ድረስ ያሉትን አንድ በአንድ በመቁጠር የዕብራይስጥነት ያላቸው 24 መጽሐፍት 39 ተብለው ይቆጠራሉ። የዕብራይስጥ ጥንትነት ያላቸው እነኚህ የብሉይ ኪዳኖቹ የዕብራይስጥ ጥንትነት ያላቸው ናቸው። ዛሬ በብዙዎቹ ዓለም አብያተ ክርስቲያናት ዘንድ በሚገኘው መጽሐፍ ቅዱስ የብሉይ ኪዳን መጽሐፍት ቁጥር 39 ነው። ከዛ ውጭ አይደለም። ከእስራኤል አገር ውጪ ተበታትነው ይኖሩ የነበሩ አይሁድ ከዕብራይስጥ ይልቅ የግሪክ ቋንቋ የሚያውቁ ስለነበሩ በእነርሱ መካከል በዕብራይስጥ ቋንቋ ያልነበሩ ነገር ግን በግሪክ የተጻፉ አንዳንድ መጽሐፍት ተቀባይነት አገኙ። እነርሱም መጽሐፈ ዕዝራ ካልዕ፣ ዕዝራ ሱቱኤል፣ የዕዝራ ድርብ ስም ነው። ዕዝራ ሱቱኤል። ዕዝራ በተማረከበት አገር በባቢሎን ሳለ የለያቸው ሰባት ራእዮች የሚተርክ ነው። በአንድ ቤተ እምነት የሚገኝ መጽሐፈ መቃብያን 8 መጽሐፍት በግዕዝ የታወቁ 4 ሲሆኑ በግሪክ የታወቁ ደግሞ 4 ናቸው። ስለ ልዩ ልዩ ታሪክ የሚያወራ መጽሐፍ ነው። በግዕዝ የታወቁ መቃብያን ቀዳማዊ፣ መቃብያን ካልዕ፣ መቃብያን ሳልስ፣ መጽሐፈ ዮሴፍ ወልደ ኮሪዮ፣ መጽሐፈ ጦቢት፣ ሽማግሌው ጦቢትና ልጁ ጦቢያ እስራኤል በእስልምና እስር ዘመን በሶሪያ በተማረኩበት ዘመን ተቸግረው ሳለ እግዚአብሔር በመልአኩ ሩፋኤል እንዴት እንደረዳቸው የሚያስተምር ነው። ወዳጆች እዚህ ውስጥ አልገባም። መጽሐፈ ዮዲት፣ መጽሐፈ ባሮክ፣ መጽሐፈ ሲራክ፣ መጽሐፈ ጥበብ። ለምሳሌ መጽሐፈ ጥበብ ንጉሥ ሰለሞን ጽፎታል የተባለ የጥበብን ጥቅም የሚገልጥ መጽሐፍ ነው። እያንዳንዱ ትረካ አለው በዝርዝር። እነዚህም የሰባ ሊቃናት ትርጉም በሚባለው በደንብ ተመልከቱ። የሰባ ሊቃናት ትርጉም በሚባለው የብሉይ ኪዳን የግሪክ ትርጉም ውስጥ ተጠቅልለው ተጽፈው ይገኛሉ። ዛሬ ግን አይሁድ ከብሉይ ኪዳን መጽሐፍት ጋር አይቆጥሯቸውም። እነዚህ የሰባ ሊቃናት ትርጉም በሚባለው የብሉይ ኪዳን የግሪክ ትርጉም ውስጥ ተጠቅልለው ተጽፈው ይገኛሉ። ዛሬ ግን አይሁድ ከብሉይ ኪዳን መጽሐፍት ጋር አይቆጥሯቸውም። ከክርስቲያኖች መካከል እነዚህን ከሌሎች ቅዱሳት መጽሐፍት ጋር አስተካክለው የሚቀበሏቸውም አሉ፣ የማይቀበሏቸውም አሉ። የማይቀበሏቸው ምክንያት እነዚህ ከጥንት በዕብራይስጥ አልተጻፉም፣ በቅድስት ሀገርም ይኖሩ በነበሩ አይሁድ ዘንድ ተቀባይነት አላገኙም፣ ክርስቶስም አልመሰከረላቸውም፣ አልጠቀሳቸውም ይላሉ። ስለዚህ እነዚህን የግሪክ መጽሐፍት አዋልድ ብለው ዝቅተኛ መደብ ይሰጧቸዋል። የሚቀበሏቸው ምክንያቱ እነዚህ መጽሐፍት በአይሁድ ዘንድ የታወቁ ነበሩ። በ39ኙ ቅዱሳት መጽሐፍት ውስጥ የማይገኙትን አንዳንድ ነገሮች ይተርካሉ። በ39ኙ ቅዱስ መጽሐፍት ውስጥ የሌሉ ታሪኮች ይዘዋል ብለው በብሉይ ኪዳን ቅዱሳት መጽሐፍት ጋር ጨምረው ተቀብለዋቸዋል። በሌሎቹ ስለሌሉ እነኚህ ስላሉ ብለው ነው የተቀበሏቸው። ማስታወሻ፣ በ1947 ዓ.ም በሙት ባህር አጠገብ በአንድ የአረብ እረኛ የተገኙት የሙት ባህር ጥቅሎች 38 መሆናቸው የአስቴር መጽሐፍ ብቻ ሲጠፋ ወይም ሲጎድል ተቀባይነት ያላቸው የብሉይ ኪዳን መጽሐፍት 39 ብቻ ናቸው። 39 የሆነበት አንዱ በሙት ባህር 38 ጥቅሎች መገኘታቸው ነው ከአስቴር መጽሐፍ በስተቀር። ስለዚህ ተቀባይነቱ አንዱ በዚህ በሙት ባህር ጥቅል ውስጥ 38ቱ መገኘታቸው ነው።
ብሉይ ኪዳንና ኢየሱስ፣ የኢየሱስ ምስክርነት ስለ ብሉይ ኪዳን። ብሉይ ኪዳን ስለ ክርስቶስ ኢየሱስ ነው የሚያመለክቱት የተጻፉት። ዮሐንስ 5:39 ላይ ብዙ ቦታ ማንበብ ትችላላችሁ። የብሉይ ኪዳን ሕግ የማይለወጥ የማይሻርና እርሱም የመጣው ይህንን ሕግ ሊፈጽም እንጂ ሊሽር እንዳልመጣ መሰከረ፣ ተናገረ። ልሽር አልመጣሁም ልፈጽም ነው አለ። መፈጸም ምን እንደሆነ ትላንትና ተነጋግረናል። ትንሣኤ ሙታን የለም የሚሉ ሰዱቃውያን ኢየሱስን ስለ ዋርሳ በጠየቁት ጊዜ መጽሐፍትንና የእግዚአብሔርን ኃይል ባለማወቃችሁ ትስታላችሁ አላቸው ይላል። ፈሪሳውያን ስለ ባልና ሚስት መፋታት ሕግ በጠየቁት ጊዜ ከሙሴ ሕግ ጠቅሶ አስረዳቸው። የብሉይ ኪዳን ሕግ ውራጅና አሮጌ ነው ብለን ስንል እየተዳፈርን አይደለም። በአንድ በኩል የእግዚአብሔር ቃል ነው እያልን በሌላ በኩል የእግዚአብሔር ቃል ራሱ ስለሚናገር ነው። ብሉይ ኪዳን ቢሰራ ኖሮ አዲስ ኪዳን ስለማያስፈልግ ነው። ኤርምያስ 31:31 ላይ በሕጌ ስላልጸኑ ቸል አልኳቸው፣ እነሆ ከሕዝቤ ጋር አዲስ ኪዳን የምገባበት ወራት ይመጣል ብሎ ምን ማለት እንደሆነ አዲስ ኪዳን እዛ ጋር ስለተናገረ ራሱ አዲስ ኪዳን ስለገባ ነው። ግን ጌታ ኢየሱስ ሲናገር ሚዛናዊ ለመሆን ስለ መፋታት ሰው በሆነው ነገር ሁሉ ሚስቱ ቢፈታ ተፈቅዷል ብለው አሉት። አይ ስለ ልባችሁ ጥንካሬ ነው እንጂ ከቀድሞ እንደዚህ አይደለም አላቸው። ከየት ጠቅሶ? ከብሉይ ኪዳን። እንደገና አንድ ሰው ነበረ ሞተ፣ ሚስቱ ለማን ትሆናለች? በለሚቀጥለው በሰማይ እንዲህ አይደለም ብሎ ከብሉይ ኪዳን ጠቅሶ የብሉይ ኪዳንን ሕግ ሊሽር ሳይሆን ሊፈጽም እንደመጣ ተናግሯል። ብሉይ ኪዳንና ሐዋርያት፣ የሐዋርያት ምስክርነት ስለ ብሉይ ኪዳን። ሐዋርያትስ ምን? Okay፣ ኢየሱስ ይህንን አለ። ሐዋርያትስ ጴጥሮስ ከነቢዩ ኢዩኤል ትንቢት ጠቅሶ ስለ መንፈስ ቅዱስ አስተማረ። ሐዋርያት ሥራ ምዕራፍ 2 ላይ በመጨረሻው ዘመን ምን ሊሆን እንደሚችል ጴጥሮስ፣ እስጢፋኖስ ከአብርሃም እስከ ኢየሱስ ክርስቶስ ሞት ድረስ ያለውን ተናገረ። እንግዲህ የገደሉት ያኔ ነው። እስጢፋኖስ የተወገረው ከብሉይ ኪዳን ጠቅሶ ስለተናገረ ነው። የዕብራውያን ጸሐፊ፣ ያ ማለት ብሉይ ኪዳን እንዲህ ነው ማለት አይደለም። ስለ ክርስቶስ ኢየሱስ ነው ብሉይ ኪዳን እንመጣበታለን። ስለ እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ እንዴት እንደተናገረ የዕብራውያን ጸሐፊ እግዚአብሔር አስቀድሞ በነቢያት ለአባቶቻችን እንደተናገረ ከብሉይ ኪዳን ጠቅሶ ጽፏል። ስለዚህ ጴጥሮስ ከብሉይ ኪዳን፣ እስጢፋኖስ ከብሉይ ኪዳን፣ የዕብራውያን ጸሐፊ ከብሉይ ኪዳን፣ የዕብራውያን ጸሐፊ ከሕዝቡ ጋር አዲስ ኪዳን እንደሚገባ ጠቅሶ ተናግሯል። ጳውሎስ ስለ ሽማግሌዎች ደሞዝና ክብር ለጢሞቴዎስ ሲጽፍለት ከሙሴ ሕግና ክርስቶስ ካስተማረው ጠቅሷል። ጳውሎስም ጠቅሷል። ይሁን እንጂ ታዲያ ለምንድነው የብሉይ ኪዳን መጽሐፍት በእግዚአብሔር ሕዝብና በአብያተ ክርስቲያናት ተቀባይነት እንዴት እንዳገኙ እሱን በሚቀጥለው ክፍል እናየዋለን። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።
ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው። ሲኤምኤን ቴሌቪዥንና ሬዲዮ የእግዚአብሔር መንግስት የሚያገለግል የቴሌቪዥንና የሬዲዮ ጣቢያ አገልግሎት ነው።
ይሄ ብቻ አይደለም፣ ሌላ ብዙ ያስፈልገናል።
አንደርስም። እኛ ሌሎች እኛ ላይ ተጨምሮም አንደርስም።
ትውልድን ተሻጋሪ የሆነ አገልግሎት እንዲሆን የሚያስችል ስለሆነ
የወንጌልን ድምፅ በትልቁ በሰፊው ለማሰማት
እንደ ዋና ስራ አስፈጻሚነቴ ለእናንተ የማቀርበው ጥያቄ ምንድነው? ከሲኤምኤን ቴሌቪዥንና ሬዲዮ ጋር በመተባበር እግዚአብሔርን መንግስት እንድናገለግል በሩ ተከፍቶላችኋል።
ማን ነው መሰበክ ያለበት? ለትምህርታችን የተጻፈው መጽሐፍ ቅዱስ
ብዙ ወጪዎችም ብዙ የተለያዩ ቁሳቁሶችም ሊያስፈልጉት ይችላሉ። ስለዚህ የእግዚአብሔርን ስራ አብረን ለመስራት እንድንችል እግዚአብሔር ያሳሰባችሁ ሰዎች የእግዚአብሔርን አገልግሎት እንድትረዱ፣ በዚህም አገልግሎት የተጠቀማችሁ ሰዎች ደግሞ ይህንን ከዚህ አገልግሎት ጎን አብራችሁ እንድትቆሙ ጥሪ ማቅረብ እፈልጋለሁ።
አንዲት ቤተክርስቲያን ውስጥ ያለው leadership ቤተሰባዊነትን ያማከለ ሊሆን ይገባል ብዬ እኔ አላምንም። እርስ በራሳቸው ከሆነ የሚሿሿሙት መሪዎችን በማሳደግና ለመሪነት ብቁ ማድረግ የማይችል መሪ መሪ አይደለም።
ዛሬ የሚታየው የህይወት ዝቅጠት፣ ሁለተኛው በጣም ያዘነው ያስተምሮት ዝንፈት ሀገሪቱን የገዛት አለ አይደለ? ሶስተኛው ማንም የሚናገር የጠፋበት፣ ሶስተኛው በወንጌላውያን አብያተ ክርስቲያናት መካከል ያለው የአመራር ውድቀት።
የታረዱትን የሰዎች ነፍሳት ከመሰዊያው በታች አየሁ ይላል። እነዚህ ሰዎች ምን ማለት ነው? ከዛ በንጥቀት የቀሩ የዓለም ሕዝብ ሁሉ ነው የቀሩ።
ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው።